አምስተኛው ደግሞ በኒያባ ኢዕራብ ከሚደረጉት ውስጥ الاسم ممنوع من الصرف ነው። ስም ሆኖ ከሰርፍ የተከለከለ ማለት ነው። ከሰርፍ መከልከል ማለት ሰርፍ ምንድን ነው ብለን ስናይ الصرف ብሎ ማለት እዚህ የተፈለገው هي التنوين ተንዊን ነው ማለት ነው። يعني አንድ ስም ከተንዊን ይከለከላል ማለት ነው። በብዙ አይነት ምክንያቶች ይከለከላል። ተንዊን የማይገባበት ስም እንዴት አድርገን ነው ኢዕራብ የምናደርገው ማለት ነው። ምሳሌ ሰርፍ የተከለከለው ምሳሌ ስናይ ለምሳሌ ኢብራሂም የምንለው ቃል ወይም አሕመድ የምንለው ቃል ተንዊን የለውም። ኢብራሂሙን ኢብራሂመን አንልም ማለት ነው። ስለዚህ እንዴት ነው ኢዕራብ የምናደርጋቸው ስንል للرفع ኢዕራባችን እንዴት ነው የሚሆነው? يرفع إبراهيم يرفع فعل مضارع مرفوع لتجرده عن الناصب والجازم وعلامة رفعه ضمة ظاهرة። إبراهيم فاعل مرفوع وعلامة رفعه الضمة እንላለን ማለት ነው። እዚህ ጋር አስልያችን ማን ነው? ደማ ነው። ስለዚህ علامة ላይ ምን እንለዋለን? علامة أصلية ነው ማለት ነው። ለምንድን علامة أصلية? አስልያችን እኛ ለረፍ ደማ ብለናል። ይኸው ደማን አግኝተናል ማለት ነው። ለነስብ ደግሞ ለምሳሌ እሺ رأيت إبراهيم ስን በምንል ሰዓት إبراهيم مفعول به ነው። مفعول به ደግሞ መንሱብ ነው። ይኸው ምን ሆነ? ፈትሕ ሆነ ማለት ነው። رأيت فعل فاعل ነው። ኢብራሂምን አየሁት ስንል إبراهيم مفعول به منصوب وعلامة نصبه الفتحة እንላለን ማለት። ስለዚህ የ علامة الأصلية ችን ማን ነው? ለነስብ ፈትሐ ነው። ስለዚህ ይህንን ምን ሆኖ አገኘ ነው? አስሊ ሆኖ አገኘ ነው ማለት ነው። ወደ ሶስተኛው ስንሄድ للجر ለምሳሌ አሁን اسم ممنوع من الصرف የምንለው እዚህ ጋር ነው። እስካሁን ድረስ ተንዊን የለውም። لكن علامة ኢዕራባችን أصلية ነው፣ ደማ ነው፣ ፈትሐ ነው። لكن ተንዊን ኢብራሂመን ኢብራሂሙን አንልም። እዚህ ጋር ግን ስንመጣ ጀር ላይ አስልያችን ማን ነው? ከስራ ነው። ጀር መሆን ያለበት አስሉ ኢዕራብ አስሉ ዓላማችን ከስራ ነው። لكن اسم ممنوع من الصرف በምናገኝ ሰዓት፣ ተንዊን የማይቀበል ስም በምናገኝ ሰዓት ግን ለምሳሌ سلمت على إبراهيم ነበር አስሉ፣ لكن على إبراهيم እናደርገዋለን። ለምን ከተባለ ይሄ ممنوع من الصرف ነው። ممنوع من الصرف ላይ علامة الكسرة ችን ፈትሐ ነው። እንዴት ነው ኢዕራብ የምናደርገው? سلمت فعل فاعل على حرف جر ናት። محل ሻሂዳችን የትኛው ነው? ኢብራሂም على إبراهيم። ሙሐመድ ቢሆን ምንድን ነበር የሚሆነው? على محمد። ለምሳሌ اللهم صل على محمد ነው የምንለው። ከዛ على آل محمد كما صليت على إبراهيم ሳይሆን የምንለው على إبراهيم ነው የምንለው ማለት ነው። ለምን? ممنوع من الصرف ስለሆነ علامة الجر ኣችን ፈትሐ ነው። ስለዚህ ኢዕራባችን ምንድን ነው የሚሆነው? على حرف جر إبراهيم مجرور بعلى وعلامة جره الكسرة ነበር። አሁን ግን وعلامة جره الفتحة ሆነ ማለት ነው። نيابة عن الكسرة እንለዋለን ማለት ነው።